ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የጠቅላይ ሚኒስትር አብይ አህመድን ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ ብለው ያስተላለፉትን መልእክት ለእናንተ ይዤ መጥቻለሁ። እሱን የማስደምጥበት ሰዓት ነው። የተከበራችሁ አድማጭና ተመልካቾቼ፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ያልሆናችሁ ደግሞ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ፣ የእኛ ቤተሰብ ይሁኑ። ስለመረጡን ደግሞ ከልብ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ብለዋል። ይህንን ያስተላለፉትን መልእክት ለእናንተ አቀርባለሁ። ፈጣሪ ለሰው ልጅ ያለውን ፍቅር ካሳየባቸው ታሪኮች አንዱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ ነው። በዚያ ጊዜ ሦስት አስደናቂ ነገሮችን ኢየሱስ ክርስቶስ በተግባር አሳይቷል። ፍቅሩን፣ ትሕትናውንና ክብሩን። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በመመላለስ ልክ የሌለውን ፍቅሩን ገልጦልናል። የክርስቶስ ፍቅር የሚነገር የሚተረክና የሚወራ አይደለም፣ የሚገለጥና የሚታይ እንጂ። ለዚህም ነው ይህ ወቅት የመገለጥ ወቅት ነው የሚባለው። ሰው ፍቅሩን መናገር ሳይሆን ማሳየት ነው ያለበት። የሚገለጥን ፍቅር የሚያግደው የለም። ፍቅር የአፍቃሪውን እንጂ የተፈቃሪውን ባህሪ አይፈልግም። ኢየሱስ ክርስቶስ የወደደን ለመወደድ የሚያበቃን ነገር ስላለ ሳይሆን እንዲሁ ነው። ፍቅሩ በቅድመ ሁኔታ ላይ የተመሠረተ ሳይሆን ፍጹም ፍቅር ነው። የክርስቶስ ፍቅር በእኛ ምላሽ ላይ የተመሠረተም አይደለም። ብንወደውም ባንወደውም፣ ብናመሰግነውም ባናመሰግነውም፣ ብናደንቀውም ባናደንቀውም፣ ስሙን ብንጠራውም ባንጠራውም እርሱ እኛን ከመውደድ አይለወጥም። ሌሎቻችን ሁሉ አፍቃሪዎች ነን። ክርስቶስ ግን አፍቃሪ ሳይሆን ራሱ ፍቅር ነው። ይህንን ፍቅር ነው ተገልጦ ያየነው። ኢትዮጵያ ዛሬ የሚገለጥ ፍቅር ያስፈልጋታል። ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሠረተ አይደለም። ኢትዮጵያ የምትፈልገው ጊዜና ሁኔታ የማይቀይሩት አይነት ፍቅር ነው። ሀገራችንን የምንወድ ከሆነ ምንም አይነት ምላሽ ሊለውጠን አይገባም። ስማችን በክብር ቢነሳም ባይነሳም፣ ስራችን ሰው ቢያውቀውም ባያውቀውም፣ ሰዎች ቢያደንቁትም ባያደንቁትም፣ ብንመሰገንም ባንመሰገንም፣ የሚያስደስተን ነገር ቢኖር ባይኖር ለሀገራችን ያለን ፍቅር ሊለወጥ አይገባውም። ሌላው ክርስቶስ ያስተማረን ትሕትና ነው። እኛን ለማዳን የወረደው ከሰማየ ሰማያት ነው። ማንም አይቶትና ደርሶበት ከማያውቀው መንበሩ። በዕለተ ጥምቀቱ የተገኘው ግን በሆኖች መካከል ነው። ፍጡሩ ዮሐንስ እንዲያጠምቀው ፈቅዶ በሰዎች መካከል ለመሆን ወዶ ነው የታየው። ያሳየን ከሃሊነቱን ሳይሆን ትሕትናውን ነው። የገለጠልን ከፍታውን ሳይሆን ተዋርደውን ነው። 99ኙን ነገድ መላእክት ትቶ ዓሣዎችን በሚያገኝበት ውሃ ውስጥ ተገኘ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ለቀደሙ ሰዎች ከሃሊነቱን ገልጦ አስደንግጧቸው ነበር። ለእኛ ግን ትሕትናውን ገልጦ አስደነቀን። በሰው ልጅ ታሪክ ውስጥ ዓለምን ሲፈጥር ከሃሊነቱን፣ ዓለምን ሲያድን ደግሞ ትሕትናውን ገለጠ። ችሎታችንን ብቻ ሳይሆን ትሕትናችንንም መግለጥ እንዳለብን አስተማረን። ትሕትናን የድክመት ምልክት አድርገው የሚያስቡ፣ ትዕግስትን እንደ ፍራቻ የሚቆጥሩ ሰዎች እንደ ተሳሳቱ ምስክራችን ክርስቶስ ነው። የኃያልነት ምልክቱ ከእብሪት ይልቅ ትሕትናን፣ ከበቀል ይልቅ ይቅርታን እንደሆነ ክርስቶስ አስተምሮናል። ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማክሸፍ፣ ግጭትን በእርቅ መዝጋት ተገቢ ስለመሆኑ በጥምቀቱ በማመናችን ያወቅነው ብቻ ሳይሆን ኢትዮጵያን ኢትዮጵያ አድርጎ ያቆያት እሴት ይሄው ነው። ሀገራችንን የምናከብራት የማይደረገውን በማድረግ ነው። በሕግና በኑሮ ተለምዷችን ውስጥ ሊደረጉ የሚችሉትን የዘውትር ነገሮችን ማድረግ ለሀገር ያለንን ክብር አይገልጥም። ክብር ዝቅ ማለትን ይፈልጋል። ማክበር በተጠያቂው ሕሊና የማይደረገውን ማድረግን ይጠይቃል። አዳም አጥፍቷል። በጥፋቱ ሞት ተፈርዶበታል። ይህንን የአዳም መከራ ለማስተሰረይ አያሌ ላሞችና በጎች ምሥዋዕት ሆነዋል። አያሌ አባቶች ምሥዋዕት አቅርበዋል። ግን አልሆነም። ተለምዷዊና በሕግ የተፈቀደው የሚጓዘው እዚህ ድረስ ነበር። ክርስቶስ ግን የማይደረገውን አድርጎ እርሱ በመውረድ አዳምን አክብሮ አዳነው። ክርስቶስ እኛን ለማዳን ከመወለዱ በፊት በኃጢአት የተሸፈነውን አዳም የኃጢአት ልብሱን ከላዩ ላይ ሊገፍለት የሞከረ አልነበረም። ክርስቶስ ያለ ቅድመ ሁኔታ የአዳምን ኃጢአት ቀንበር ተሸክሞ ከመከራ አዳነው። የሚነትበውንም ልብስ ጥሎ በማይነትብ ዘላለማዊ ልብስ ተካለት። ኢትዮጵያ ዛሬ መከራዋን ወስዶ የሚሸከምላት፣ ስቃይዋን ተቀብሎ የሚሰቃይላት፣ እሱ አቀርቅሮ ቀና የሚያደርጋት ሰው ትፈልጋለች። እኛ መከራዋን ሳንቀበል፣ ለኢትዮጵያችን ምቾት ዝቅታውን ሳናይ፣ ለሀገራችን ከፍታ ጨለማውን ሳንጎበኝ፣ ለልጅ ልጆቻችን ብርሃን እንደማይመጣ ማወቅ አለብን። ይህን ስናደርግ እንዳሰብነው ሽልማትና ውዳሴ፣ አንቱነትና ክብር ላናገኝ እንችላለን። ያ ማለት ግን ስራችን ተደብቆ ይቀራል ማለት አይደለም። በመልካም ተግባራችን ዛሬ ባንወደስም ነገ መነሳቱ አይቀርም። እኛ ባናረገውም ሌሎች ይናገሩለታል። ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ሲመጣ እየተናገረ አልመጣም። በአካባቢው ያሉ ሰዎች ማን ከእነርሱ ጋር ሊጠመቅ እንደቆመ አላወቁም። እርሱ ዝም ሲል ሦስት ምስክሮች ተሰምተዋል። ዮሐንስ መሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ መሰከረ። አብ በደመና ተናግሮ መሰከረ። እኔ ከምለው ስነ ልቦናዊ በሽታ የሚያወጣን ትሕትና ነው። ከድል ሽሚያና ከባለውለታነት ትዕቢት የሚያወጣን ትሕትና ነው። ኑ ለኢትዮጵያ ስንል ዝቅ እንበል። ኑ ለድሃው ወገናችን ስንል ዝቅ እንበል። ኑ ለተበደለው ሕዝብ ስንል ዝቅ እንበል። ኑ በድህነት ውስጥ ላለው ሕዝብ ስንል ዝቅ እንበል። ሥራችንን ሀገር በማዳናችን እንጂ በጠላታችን ትዕቢት አንለካው። ከከፍታችን አንውረድ። የሚቻለውን በቀለኝነት ትተን የማይቻለውን ይቅርታ እንዘምር። ስሜታችንን እናርቅ። በደልን ይቅር እንበል። ጉዳታችንን እንሸከም። አመላችንን እንግራ። ሀገር ለማክበር ስንል ክብራችንን እንሰዋ። ፍቅራችንን፣ ትሕትናችንን፣ ክብራችንን ለሀገራችንና ለወገናችን እናሳይ። ሌላው በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን ልብ እንበል። ጥምቀት ሲመጣ ኢትዮጵያ ታሸበርቃለች። በዓሉን ለመታደም ከመላው ዓለም የሚጎርፍ አማኞችና ጎብኚዎች ቁጥራቸው ቀላል አይደለም። በቅርቡ ወደ ሀገራችን የገቡት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አንድም ናፍቀው የመጡት በክብረ በዓላት ላይ የሚታየውን ማኅበራዊ መሰባሰብ ነው። ኢትዮጵያ የብዙ ባህሎች፣ ሃይማኖታዊ ትውፊቶችና ታሪካዊ ቅርሶች ሀገር ናት። ከሃይማኖታዊ ፋይዳነቱ ባለፈ ጥምቀት አንዱ የምንኮራበት የማይዳሰስ ቅርሳችን ነው። ይህንን ከግምት ወስደን የቱሪዝም ስራችንን ጎን ለጎን ብንሰራ ክብረ በዓሉ የሀገራችን መስህብነት የሚጨምርና ኢኮኖሚያዊ አበርክቶ እጅግ የጎላ እንደሚሆን አያጠራጥርም። በድጋሚ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 10 2014 ዓ.ም። የተከበራችሁ አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። እስካሁን ሳቀርብላችሁ የነበረው ደግሞ የጠቅላይ ሚኒስትሩን በዓልን ምክንያት አድርገው መልካም የጥምቀት በዓል ብለው ያስተላለፉትን መልእክት ነበረ። እኔም እንግዲህ ለሁላችሁም የክርስትና እምነት ተከታዮችና በዓሉን የምታከብሩ ሁሉ መልካም በዓል ይሁንላችሁ እያልኩ ለአሁን ያመጣሁት ይህ ነበር። በሌላ መረጃ እስክመለስ መልካም ቀን፣ መልካም በዓል።